ባለፈው በመቅደስ ዙሪያ አውርተን ነበር እና ሌላ አዲስ መረጃ ስላለ በሱ ዙሪያ ላውራሽ ብዬ ነው የቀጠርኩሽ።
Okay እሺ፣ ምን አዲስ ነገር አለ?
እና ያው ልጁ የሄርሜላ ነው እና በአብርሃም ዙሪያ አንዳንድ ነገር ላውራሽ ብዬ ነው።
Okay፣ በአብርሃም ዙሪያ ምን ማለት ምን የተፈጠረ ማናውቀው ምናምን አዲስ ነገር አለ ወይስ?
አብርሃምን አንቺ አታውቂውም። በእርግጥ ብዙ ነገር ማለት ከሄርሜላ ጋር ገንዳ ውስጥ አብረው ራቁታቸው ብዙ ነገር አይተናል። አንቺም ደግሞ በአብርሃም ዙሪያ ባለፈው የሰራሽው ቪዲዮ አይቻለሁ። እኔ ደግሞ ለመቅደስ ወግነሽ ለመቅደስ አግዘሽ መስሎኝ ነበር መጀመሪያ የሚያገኘው ያወራሁሽ ሰዓት። ነገር ግን አንቺ ለራስሽ ነበር ቪዲዮ የሰራሽ የነበረው። ማለት አብርሃምን አንቺ በቃ ጭራሽ አታውቂውም ማለት ነው፣ በደንብ ማለት ነው።
ማለት እስቲ አንቺ እኔ የማላውቀው ነገር ካለ እንጂ እኔ አብርሃም እኮ አማቼ ነው፣ በደንብ አውቀዋለሁ። አዎ ስለሱ ምንም አላውቀው ነገር የለም፣ ጠንቅቄ አውቀዋለሁ። ግን አሁን ከአዲስ አበባ ከገባ በኋላ ብዙ ነገር ተፈጥሯል፣ ብዙ ነገር እየሆነ ነው ያለው። በሱ የተነሳ የማላውቀው መረጃ ሊወጣ ይችላል፣ የማላውቀው ነገር ሊኖር ይችላል። ግን ባህሪውን ግን አብርሃምን በደንብ ነው እኔ ጠንቅቄ የማውቀው።
አታውቂውም የምልሽ ለዚህ ነው። ልጁ ቦዘኔ ነው በጣም። አንቺ በእርግጥ ሚስቱ አክስትሽ ልጅ ስለሆነች ነው አንቺ ተከራከርሽኝ ያለሽው። እኔ ደግሞ በምነግርሽ ነገር እሷ እንደውም ልትታደጊያት ነው የሚገባው።
አይደለም ይሄ አሁን ይሄ የሆነ ሰው ልኮሽ ነው አይደለም፣ ወይ የሆነ ሰው ልኮሽ ነው ካልሆነ ደግሞ
አይደለም፣ አይደለም። ሲጀመር ልጁ ራሱ የሄርሜላ አብርሃም ነው አይደል?
አይደለም። ተይ ተይ፣ ስለ አብርሃም አታውሪ። ይኸውልሽ እኔ የፈለገ ነገር ሩታ ይኸውልሽ፣ አይደለም ሩታ የፈለገ ዘመዴ ትሁን እንጂ ማለት ነው ከሩታ ይልቅ እኔ አብርሃም በጣም ቀርቧለሁ። አብርሃም በጣም ምስኪንና የዋህ ባል ነው። ልንገርሽ፣ በዚህ ኢትዮጵያ ላይ እንደሱ አይነት ባል በጣም በቁጥር ነው የሚገኙት።
ልታዳምጪኝ ይገባል። መጀመሪያ ለምን እንደምልሽ ታውቂያለሽ?
እንዴት አዳምጥሻለሁ?
ልጁ ሲጀመር ሄርሜላ፣ ሲቀጥል ደግሞ ራቁቱን ቪዲዮ አብረው አልታዩም። ራቁታቸውን እንዴት ነው አንቺ አሁን ከሌላ ወንድ ጋር ራቁትሽን ገንዳ ውስጥ አብረሽ ትሆኛለሽ?
እሱ የመቀራረባቸው ሊሆን ይችላል። ሲቀጥል ደግሞ አብረው አንቺ አይደለም እንዲህ ከተገናኘሽ ከተዋወቅሽ በኋላ ይቅርና ሰው ገንዳ ውስጥ ከማንኛውም ሰው ጋር ትገናኝ የለ
አንገቷ ውስጥ ገብቶ ከሳማት ምን ቀራቸው? ከዚህ በላይ አንገቷ ውስጥ ገብቶ ይሳማት ነው። አቅፏታል።
ነገር ለምን
No ቆይስ፣ መጀመሪያ መስማት አለብሽ። ስሚኝ፣
ኧረ በእናታችሁ አልሰማም አልሰማም አልሰማም። ለምን መሰለኝ
ለዛ ነው አዳምጪኝ እያልኩሽ እና ደግሞ አልኩሽ እኮ።
ያለሁት። አንቺ አሁን እየታወርሽ ነው
ጉድ እንደው ቡታጅራዎች ግን ጉደኞች ናችሁ። የምር የምር ጉደኞች ናችሁ። ለእነሱ ነው አዲስ ነገር አለ እያላችሁ ደግሞ ዛሬ ልጁ ሩታና አብርሽ የሩታም ወንድሞች ሩታ ትታረቅ ቢሉ እናንተ ዛሬ ደግሞ ምን ይዛችሁ መጣችሁ? ልጁ የሄርሜላ ነው ብላችሁ መጣችሁ። ኧረ ተው ተው ተው! የሰውን ትዳር ይዛችሁ የሰውን ትዳር እንደዛ አታበላሹ። የምር በጣም ነውር ነው። የምር ምንም ይሁን ምንም ዞሮ እኮ አብርሽ አይመለከቱም። እና የታዳ የእሷ ከሆነስ እና የሄርሜላስ ከሆነ ለሱ ለአብርሽ 500,000 ብር ሰዓት ከመግዛት ልጇን በአግባቡ አታሳድግም? ተው ተው ተው! እውነት እውነት ትናንትና እህቲቱ ራሱ የአብርሽ እህት እነሱ ሰው ነው ብላለች። አብርሽም ዝም ብሎ ያገኘውን ብዙ በዙሪያችሁ የሰፈራችሁ የሀገራችሁ ልጆች እናንተ የእናንተ ማደግ በጣም ብዙ ሰው ነው እንትን የሚለው። ሰላም ሰላም፣ ውድና የተከበራችሁ የብዙሀን ቻናል ቤተሰብ እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁ በሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ደግሞ እንደሰማችሁት እንዳያችሁት ነው በአብርሽና በሩታ ነው። አሁን ደግሞ አዲስ አጀንዳ የሩታ ወንድሞች አብርሽና ሩታ መታረቅ አለባቸው፣ ለምንድን ነው ከሌላ ሴት ጋር የሚታየው ቢለው ሲሉ መጀመሪያ ያልተናገሩትን ለመቅደስ አብረሽ ነው ብዬ ነው እንጂ ልጁ የሄርሜላ ልጅ ነው ምናምን ብለው መጥተዋል። ምንም የማይመስል ነገር በቃ እነሱ ሊታረቁ እውነት እህቲቱ እንዳለችው አብርሽና ሩታ መካከል ሰው ነው ነገሮችን እያባባሰ ያለው፣ የእነሱን ለውጥ የማይፈልግ፣ የእነሱን እድገት የማይፈልግ ስንት አይነት ጨካኝ በጣም ምቀኞች ናችሁ የምር።
በጣም በጣም ማለት ነው። አሁን እንግዲህ እነሱ ለምን ታረቁ ብላችሁ አሁን ደግሞ የሄርሜላ ልጅ ነው ደግሞ ትንሽ ቆይታችሁ አብርሽን አታውቂውም፣ አብርሽ ከሄርሜላ ሁሉ አብረው እያስመሰሉ ነው እያልሽ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ስንት አይነት ሰው አለ ግን። ኧረ በስመ አብ። እኔ የሀገሬም ልጆች ምቀኞች ናቸው እላለሁ። እንደ ቡታጅራዎች ደግሞ እየባሰባችሁ የላችሁ። ምን አረጋችሁ እንዴ? አሳድገን share አርግልን ክፈትልን ብትሉት እኮ አብርሽና ሩታ ይከፍትላችኋል። የእነሱን ህይወት አበላሽታችሁ የእነሱን ትዳር እንትን ብላችሁ እኮ ምንም የምትጠቀሙን ነገር የለም። ነገም እናንተ ትዳር ትይዛላችሁ ወይም ትዳር የያዛችሁ ነገ ታገኙታላችሁ። እግዚአብሔር ይዘገያል እንጂ ዋጋ ይከፍላል የእነዚህን ልጆች ማለት ነው። ትዳር ለማበላሸት አንቺ አብርሽን ጠንቅቀሽ አታውቂውም። አንቺ እንትናና አወቀችው አላወቀችው ምንድን ነው ትርጉሙ? ልጁ እኮ ምንም የለም፣ ምንም ውስጥ የለበትም እኮ፣ ምንም አላደርግም እኮ። ለምንድን ነው ኃጢአቱን የምታበዙት? ኧረ በጌታ ስም የሚገርም ነው። እኔ በጣም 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 የሚገርም ነው። በጣም እያሰቃችሁ ነው። በጣም ግን በየቀኑ በየቀኑ አዳዲስ አጀንዳ ይዛችሁ የእነሱን አንድ ላይ መሆን የማትፈልጉ ብዙዎቻችሁ ደግሞ የሀገሩ ልጆች ናቸው። በአብርሽ በጥይት ልንገደል ነው፣ በአብርሽ ማስፈራሪያ ደረሰብን ብላችሁ እነሱ አዲስ አበባ ስለተቀመጡ እንዳለ ተያይዛችሁ መታችሁ በእሱ ህይወት የምታዳክሩ ነው መስራት ያለው ነው። እኔም እየሰራ ነው። በእነሱ ግን አዳዲስ አጀንዳ እያመጣችሁ የእነሱን ጸብ የእነሱን እንትን እየፈለጋችሁ ለምንድን ነው እንደዚህ የምታደርጉት? እንዳለ ታውቃላችሁ፣ ዩቱበሮች የቡታጅራ ዩቱበሮች አዲስ ከፍተው ያደጉ አሉ። በአዲስ ነገር በእነሱ ህይወት እንትን ብለው እንዳለ አዲስ አበባ ገብተዋል። እንዴ ግቡ አይከለክሏችሁም። ግን የእነሱን ህይወት ለማበላሸት ለምንድን ነው ይሄን ያክል ርቀት የምትሄዱት? ለምን ምን አስፈለገ እንዴ? ትዳር እኮ የተከበረ ነው። ትዳር ማለት እኮ የተከበረ ነው። እናንተ ፈጣሪያችሁን እራሱ አትፈሩም እንዴ? ኧረ በስመ አብ እንዴ! በአንዱ ነገር በረደ ስንል ደግሞ አሁን ነገር እንዳይበርድ እንደ አዲስ ልጁ ሄርሜላ ነው። አብርሽን አታውቂውም። አብርሽና ሄርሜላ ግንኙነት አላቸው። ባህር ውስጥ አብረው መዋኙ እንኳን ዋኘ ምን ችግር አለው? ስለዋኘ ምን ይፈጠራል? ምንም እኮ የተፈጠረ ነገር የለም። ለምንድን ነው ነገርን እያጋጋላችሁ ልጆቹ አብረው እንዳይቀጥሉ አዲስ ነገር አዲስ መዘዝ አዲስ ርዕስ ይዛችሁ መታችሁ የባሰ ልጆቹ ተቃቅረው ተቃቅረው የባሰ ነገር ፈጥረው ልጆቹ አንድ ላይ እንዳይሆኑ የምታደርጉት ድርጊት ወይኔ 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 ወይኔ! በስመ አብ ምን አደረጓችሁ እነዚህ ልጆች? ይኑሩበት፣ ተዋችሁ። የአንዳንዴ እኮ የሆነ ጥንብ እንዳየ፣ ይቅርታ አድርጉልኝና ጥንብ እንዳየ ውሻና ጅብ እንዴት ነው ስጋ የሚሮጠው? የሆነ እንትን ነገር ሲሸተው ማለት ነው። እንደዛ ነው የሆናችሁት። እውነት ኧረ በጣም ነውር ነው። እንደው ጌታ ይቀየር እንጂ በጣም ነውር ነው፣ ነውር ነውር ነው። እግዚአብሔር ምን አደረጓችሁ እነሱ ልጆች? የሚኖሩት የራሳችሁ ኑሮ ነው። ምንም ምናችሁንም እኮ የነኩት ነገር የለም። ለሰው በረዱ፣ ለሰው ባደረጉ፣ ሰውን እንትን ባሉ ለምን ለምን ምን አስፈለገ? ምን አስፈለገ? ምን ለምን ይሄን ሁላ ናም